ተረኛ እኔ ነኝ ማለት ነው። አቀረብኩላቸው። እንደነገርኳችሁ ቅድም እንዳያችሁት አይደለም፣ እንደተቆለለ አይደለም የማቀርበው። ምክንያቱም ለብዙ ሰው ነው የማካፍለው። አንድ አይበሉም፣ የተለያየ ቦታ የተለያየ ሰው ስለሚበላ እንደዛ እንደዚህ ነው የማቀርበው ማለት ነው። እሺ ታቀርቡ እንደዚህ ከሆነ የምታቀርቡት ከነጩም ከቢጫውም አንድ ላይ የቀላቀላችሁ በኋላ ነጩ ብቻ እንዳይቀር ማለት ነው። ከዛም በኋላ እዚህ የጠበስነውን ሽንኩርት አልጥለውም አላልኳችሁ፣ እንደዚህ ይደረጋል ማለት ነው። ከዛም በኋላ ደግሞ እዚህ ጋር ፍልፍል አለ፣ ማባያ ማቦች ከካሮትና ከቃሪያ የሰራሁትኝ ከዚህ በፊት አለ ቪዲዮ ማለት ነው። Link ኡን አስቀምጥላችኋለሁ። ወይ ፍልፍል እዚህ ጋር ታደርጉና ከዛም በኋላ ደግሞ ማባያ ደቆስ ደግሞ እዚህ ጋር አለ ማለት ነው። ያሰላም፣ oh my God, I can't wait. You see, እንደዚህ ታደርጉና ሩቢያን አድርጊበት አምዬ ሩቢያን። ከዛም በኋላ በእጅ ይሻላል አይሻልም? ማለቴ በማንኪያ አይደለም ለማለት ፈልጌ ነው። ያ ሰላም፣ ይቺ ዕቃ ደግሞ እዚህ ጋር መምጣት አለባት። በጣም ትወዱታላችሁ። ምርጥ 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 ሩዝ ነው በጣም። እንግዲህ አሰራሩን ሙሉ ቪዲዮውን በማየት ተከታተሉት። በጣም የምትወዱት ምርጥ ሩዝ ነው። እንዴት እንደሚጠማ ጠይቁኝ። ወጡ ራሱ ሲጥም ማለት ነው። የዚህ ቁሌት ወጥ ማለት ነው። ለብቻው ይበላል። ሰውዬ እየበላ ነው። በጣም ደስ ብሎኛል። ብታዩ እየበላ ስለሆነ ስለወደደው ማለት ነው። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን ትወዱታላችሁ ብዬ ተስፋ አደርጋለሁ። እና አሰራሩን እስከ መጨረሻ ተከታተሉት። ከዚህ በፊት subscribe ያደረጋችሁልኝ፣ like፣ comment እያደረጋችሁ የምታስደስቱኝ ፈጣሪ እጃችሁን ይባርከው። እሺ ብያለሁኝ። እሺ ጓደኞቼ፣ እንግዲህ ያው እንደምታዩት እዚህ ጋር ብዙ ነገር አዘጋጅቻለሁ ይሄን ለመስራት፣ ይሄን ምግብ ማለት ነው። እዚህ ጋር ነጭ ሽንኩርት እየከተፍኩኝ ነው። የሚያስፈልገውን በሙላ ምን እንደሚያስፈልግ፣ ሩቢያኑ እንዴት እንደሚጸዳ በ live stream ገብቼ ያሳይቻለሁ፣ በቀጥታ በ live ማለት ነው። እሱ ማየት ትችላላችሁ። ነገር ግን ይህ ቪዲዮ ለእናንተ፣ ማለትም ይህን ቪዲዮ እያዩ ለሚሰሩ ልጆች ለእናንተ እንዳይራዘምባችሁ፣ ጊዜ ላይኖራችሁ ስለሚችል ማለት ነው፣ አጠር ለማድረግ ነው እንደዚህ ቪዲዮ የቀረጽኩት ማለት ነው። እና ወደ አሰራሩ ነው የምንሄደው ማለት ነው። እሺ ተመልካቾቼ፣ በድስት ሩዝ በምሰራበት ድስት ዘይት አደርጋለሁ። ሩቢያን ስትሰሩ አታሳንሱት። ዘይት በጣም ነው የሚመጣው ዘይት ማለት ነው። አታሳንሱት። ብዙ ሩዝ ነው የምሰራው እኔ ደግሞ። እንደገና አሰሪዎቼ ወዛ ያለው ሩዝ ይወዳሉ ማለት ነው። እሺ፣ ምን አይነት ሩዝ ነው የምንሰራው? የሚያስፈልገን ነገር ቅድመ ዝግጅቱ በሙላ በ live በቀጥታ ገብቼ ያሳየሁት ስላለ live stream ውስጥ ገብታችሁ ማየት ትችላላችሁ። የመጀመሪያው ማለት ነው። አሁን ማሳያችሁ የምንሰራው ምንድን ነው? ይህን ነው ማለት ነው። ይታያል። ይህን ነው የምንሰራው። ይሄኛው በአረብኛ በዋትሳፕ የተላከ አሰሪ የላከችልኝ ነው። የምንሰራው ይህንን ሩዝ ነው ማለት ነው። مقلوبة روبيان تحميس وبصل وثوم بشوية زيت ነው የሚለው። ምንድነው የማለት በተግባር እኔ ደግሞ በዛ ጋር አሳያችኋለሁ። ይህንን ከማነብላችሁ ማለት ነው። እኔ እያነበብኩኝ እዚህ ጋር ወደ በስራ በተግባር አሳያችኋለሁ። በእርግጥ ከራሴ መጨመርበታለሁ። ምክንያቱም እዚህ ጋር የፈጨሁት ቀረፋ ስለሌለ። ድብልቅ ቅመም፣ የአሳ ቅመም ማለት፣ ድብልቅ ቅመም ማለት ከተለያዩ ቅመማት የተደባለቀ ነው። የአሳ ቅመም ቢባልም ከተለያየ ቅመማም የተዘጋጀ የተውጣጣ ስለሆነ እኔ ስላልፈጨው ዛሬ ቀረፋ በቀላሉ በመፍጫው ስለማይፈጭ ጥምዝ ነው። ይሄኛው የሀለውያት ወይም ደግሞ ጣፋጭ ነገር ላይ የሚሰራበት ቀረፋ ነው። ያኛው ቀረፋኛ የለመድነው ወፋፍራም መሆኑ ሲሆን ይሄኛው ጥምዝ ነው።
በጣም ኃይለኛ ሽታ ነው ያለው። ቢፈጭ ኖሮ ይኸውልህ አልጨምርም። ጠንካራ ሽታ ስላለው ቀይ ሽንኩርትና ነጭ ሽንኩርት አለ እዚህ ጋር። መጀመሪያ ቀይ ሽንኩርት እናደርጋለሁ ማለት ነው። ነጭ ሽንኩርት ነው የሚለው። ነጭ ሽንኩርቱን እጨምራለሁ። ከዛ ምንድን ነው የሚለው? ነጭ ሽንኩርት፣ ቀይ ሽንኩርትና ነጭ ሽንኩርት እና مكعبات ቲማቲም ተልጦ የተከተፈ ቢሆን አሪፍ ነው። እዚህ ጋር ተልጦ የተከተፈ የሚል የለም። የሚለው የተከተፈ ቲማቲም ነው የሚለው። مكعبات ማለት ከፍ ከፍ ያለ ማለት ነው። ያልተከተከተ ወይም ያልተፈጨ ለማለት ፈልጋ ነው። እኔ ግን የተፈጨው ነው የምጠቀመው፣ ምክንያቱም ሩዝ ላይ ቲማቲም ልጣጩ ይወጣል፣ እንዲያስታውቅ አልፈልግም። በተለይ ልጆች የሚበሉት ከሆነ ማለት ነው። እሺ፣ ከዛም በኋላ أضيفي روبيان፣ ከዛም በኋላ ሩቢያን አድርጎ ነው የሚለው። ላ ከቲማቲሙ ጋር فلفل أخضر ይላል። فلفل أخضر حار ም ሊሆን ይችላል፣ بارد ም ሊሆን ይችላል። የፈረንጅ ቃሪያ የሚያቃጥለውንም ሊሆን ይችላል። የፈረንጅ ቃሪያም ሊሆን ይችላል። የሚያቃጥለውንም ቃሪያ ልትጠቀሙ ትችላላችሁ። ምክንያቱም እዚህ ጋር የሚለው فلفل أخضر ነው የሚለው ማለት ነው። እሺ፣ ከዛም በኋላ ሩቢያን አድርጊ ከቅመም ጋር ማለት ነው። بهارات ደግሞ ማለት ቅመም የተጠቀመችው كركم፣ እርድ ነው። فلفل أسود ቁንዶ በርበሬ ሲሆን بهارات سمك ደግሞ እንደነገርኳችሁ ድብልቅ ነው። بهارات ማጂ ይላል። ማጂ ማለት مكعبات ማጂ የዶሮ ሊሆን ይችላል፣ የስጋ እንደምትፈልጉት መጠቀም ትችላላችሁ። ከዛ ጨው ነው የሚለው እና አማስዩ የተወሰነ ደቂቃ። ከዛም በኋላ ደግሞ የተከተፈውን ድንችና ካሮት ከአንድ ኩባያ ውሃ ጋር አንድ ላይ አብስሉት። ከዛም በኋላ ሩዝ ጨምሩ ነው የሚለው። ይሄ ነው እንግዲህ። እኔ ግን በተግባር በደንብ እያንዳንዱን አሳያችኋለሁ። ምክንያቱም መጀመሪያ ለሚሰራ ምግብ ትንሽ እንደዚህ ያልተብራራ ነገር ይከብዳል። ይኸው እዚህ ጋር ቅመም አለ አደርግበታለሁ፣ ኃይለኛ ሽታ እንዲሰጠው ማለት ነው። የተፈጨ ስላልሆነ ትንሽ ይቁላላና እመልሳችኋለሁ ማለት ነው። አሁን እኔ ሩቢያን እጨምራለሁ ማለት ነው። ሩቢያን እንዴት እንዳጸዳሁት አለ ብያችኋለሁ። ቪዲዮ ጨምራለን ወደ ሽንኩርቱ ወደ ተቁላላው ማለት ነው። ያ ሰላም፣ እንዲህ ስታዩት ብዙ ይመስላል አይደል? አይ ትንሽ ቆይቶ ታዩታላችሁ፣ እንስ ይላል ማለት ነው። ማሻአላህ ማሻአላህ። አላሁ አክበር። ጠጋ ላድርግላችሁ፣ ይታያል አይደል? እዚህ ጋር አድርገው፣ እዚህ ጋር ቀስ ያለ ጋዝ ስለሆነ ነው እዛ ጋር ያደረኩትኝ። ምክንያቱም ይሄን ድስት ብታዩ ይሄ አይቀበልም ስቶቭ ማለት ነው። ብዙ ሩዝ ስለምሰራ ግድ ስለሆነብኝ ጣድኩት እንጂ በጣም የሚያስቸግር ድስት ነው ይሄኛው ለዚህ ስቶቭ ማለት ነው። እና እርድ ብላለች አይደል? እዚህ ጋር እንዲታያችሁ እኔ ቀረብ ላድርገውና ከዛ እኔ እዛ ጋር በኋላ ቀይረዋለሁ ስቶቭ አድርጌ ማለት ነው ካሜራውን። እርድ እንጨምርበታለን። ያው ብዙ ስለሆነ ሰላም think ይበቃዋል ብዬ አስባለሁ። እዚህ ጋር የፈጨው ቅመም አለ። ይሄኛው ቅመም ምን መሰላችሁ የፈጨሁትኝ? ሄል፣ ድንብላልና فلفل أسود ነው፣ ቁንዶ በርበሬ ማለት የፈጨሁትኝ። ቀረፋ ያው አንኳሩን አድርጌ ያለሁኝ። ሰላም፣ ምክንያቱም ሽታው ሙሉ ለሙሉ እንዲወገድ ጠንካራ ሽታ ያላቸውን ቅመም መጠቀሙ አሪፍ ነው ማለት ነው። አልጨረስኩም፣ ቅመም አደርግበታለሁ። ላማስል አላህ ላማስልና በደንብ አቁላለዋለሁ። ውሃው ሩቢያን እሳት ሲነካው ውሃ የራሱ ውሃ አለው። ውሃውን እስኪጨርስ በደንብ እናቁላለዋለን ማለት ነው። እሺ፣ እዚህ ጋር ደግሞ ቅርንፉድ አመጣሁኝ። ትንሽዬ ነው፣ አናበዛም። ቅርንፉድ ዱቄት ስለሆነ አንኳርን መጠቀም ትችላላችሁ። ሰውዬ ባልሆነ በሉ በእናታችሁ ዛሬ ሰዓት ሄዷል። ከሙን በኋላ እሷ የጨመረችው ከፍልፍል እንትን ነው። ይሄኛው የፈረንጅ ቃሪያ የተከተፈው ነው። እኔ ግን ካሮቱን እጨምረዋለሁ። ምክንያቱም ለምን መሰላችሁ? ስለማይበስል ካሮቱ ቶሎ ማለት ነው። ድንቹ ችግር የለውም ይበስላል። ይሄ ስለማይበስል ሩቢያኑ ደግሞ መቅላላት ስላለበት ካሮቱንና فلفل بارد ኡን እጨምራለሁ ማለት ነው። ሁሉም ነገር ያው እኔ ምግብ ስለምሰራ ብዙ ጊዜ ስለማውቃቸው ነው እንጂ መጽሐፍ ላይ የተጻፈውን በሙላ ባደርገው ስለማይመጣ ማለት ነው። ምክንያቱም አይበስልም ካሮት ቶሎ ማለት ነው። ታውቃላችሁ መቼም እናንተ ሴት ስትሆኑ ደግሞ ያው ያየነውን ሁላ መተግበር ሳይሆን የምናስበው ነገር አለ አይደለ? እንደዚህ ቢሆን እንደዚህ ምናምን እንደዛ ማለት ነው። ጥሬ ካሮት ማን ይበላል? በኋላ ሩዙ ቶሎ ነው የሚደርሰው። ይሄ ድንቹ ቶሎ ነው የሚበስለው። እዛ ጋር ደግሞ ምን አደርጋለሁ? ሩዝ እቀቅላለሁ ማለት ነው። ይሄኛው እስኪ ቁላላልኝ ማለት ነው። ያ ሰላም ያ ሰላም። مكعبات ማጂ ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። ቅመሙ ራሱ በቂ ነው ለኔ ማለት ነው። እንደኔ አሁን مكعبات ማጂ አላረግም፣ ምክንያቱም የኔ ማጂ የገዛሁት በስህተት ስለሆነ ቅባት የለውም። ስለዚህ ምንም ትርጉም የለውም ማድረጉ ማለት ነው። ስለዚህ ቅመም በቂ ነው ያደረጉበት። እከድነዋለሁ፣ ይቁላላል፣ አማስለዋለሁ። ውሃ ራሱ ይተፋል። አሁን ትንሽ ቆይቶ ማለት ነው። ሩቢያኑ የራሱ የተፈጥሮ ውሃ አለው። እሳት ሲነካው እጠብቃለሁ ማለት ነው የተወሰነ ደቂቃ። እንግዲህ እዛ ጋር ሩቢያኑ እስኪቁላላልን ድረስ እዚህ ጋር ውሃ እንጥዳለን። ሩዙ መቀቀል አለብን። ሙሉ ለሙሉ ግን አይበስልም ማለት ነው። ሩዙ የተወሰነ ነው የሚበስለው። መጀመሪያ ሩዙን ለመቀቀል የምትፈልጉትን flavor ሄል ብቻ መጠቀም ትችላላችሁ። ችግር የለውም። የምትፈልጉትን flavor እናንተ መጠቀም ትችላላችሁ። ሄል የኔ ልጅ አንዷ ስለማትወድ ጣም አላደርግም ማለት ነው። ቅርንፉድና أورق الغار ወይም أورق اللوري ይባላል። ይኸኛው ይኸው أورق الغار ነው የሚባለው። ورق الغار፣ أورق الغار የተለያየ أورق اللوري፣ ورق اللوري የተለያየ ነው አጠራራቸው ማለት ነው። ግን አንድ ነው ስሙ ማለት ነው። እሺ፣ ይሄኛው ሩዝ የምንቀቅልበት ማለት ዘይት አደርግበታለሁ እንዳይጠባበቅ ሩዙ ሲፈላ ታጥቦ የተዘፈዘፈ ሩዝ አለ። አጠልና ሩዙን እቀቅላለሁ። ከዛም በኋላ ሩዙ የተወሰነ ሲበስል አጠለዋለሁ ማለት ነው። ውሃውን አልፈልገውም፣ ምክንያቱም እዚህ ጋር ነው የሚጨመረው ማለት ነው። በኋላ መቅሉባ ስለሆነ ለጊዜው ወይን ወደዚህ ጋር እና እዚህ ጋር ላሳያችሁ ሩቢያ ነው። አያችሁት ውሃውን? ይህን ውሃ ነው ያመጣል ያልኳችሁ። እንደገና message ኡ ማለት የተላከልኝ የተጻፈበት ምንም አይነት ሎሚ ምናምን የለውም። እኔ ሎሚ እጠቀማለሁ፣ የደረቀ ሎሚ። ምክንያቱም አንዳንድ አረቦች ቅመም አይወዱም። ግን እውነቴን ነው የምላችሁ ሩቢያን ኃይለኛ ሽታ ስላለው እንደው ብትችሉ የምትፈልጉትን የምትወዱትን flavor ብትጠቀሙ አሪፍ ነው ብዬ ነው የማስበው። የደረቀ ሎሚና ورق الغار አረኩበትኝ የተወሰነ ሊቁላላና እዚህ ጋር አሁን ድንቹን ማድረግ እችላለሁ ማለት ነው። ሰላም። እዚህ ጋር እሳቱን እዚህ ጋር መተው እችላለሁ። ሩዜን እዚህ ጋር ሰራለሁኝ። ማሻአላህ ማሻአላህ ደስ አይልም? ይህ ምንም ውሃ አልጨመርኩበትም። እሷ ውሃ ጨምሩ ብላ ሁላ ጽፋለች። አንድ ኩባያ ውሃ ከአትክልቱ ጋር እና ማጂ ኩብ ብላ ጽፋበታለች። ግን ይሁት እኔ ምንም ውሃ ሳልጨምር የራሱ የሩቢያኑ ውሃ አለ፣ በቂ ነው ለእኔ ማለት ነው። ይበስላል። ካሮቱን መጀመሪያ ስላልጨመረች ነው ሰው ውሃ የጨመረችው። እኔ ከሩቢያኑ ጋር ስላረኩት ካሮቱ ይበስላል፣ ምንም ውሃ አያስፈልገውም። እሺ፣ ውሃው ሲፈላ የሩዙ ከቀቀልኩ በኋላ ሩዙን ይህም የተወሰነ እስኪፈላ ተመልሰን እንገናኛለን ማለት ነው። ሩዝ ውሃው ሲፈላ ሩዙን ቀቀልኩኝ። ቲማቲም አላደረኩበትም እኮ አምዬ፣ ቲማቲም አድርጊበት አትሉኝም? ረሳሁት።
ትንሽ ነው የማደርገው። ምን ውሃ ነው ራሱ፣ ምንም ቲማቲም ራሱ አያስፈልገውም። ያው ስላረገችበት እናርግበት በሚለው ነው እንጂ ያው ውሃው እንዳለ የአትክልቱ ውሃ፣ የሩቢያን ውሃ በቂ ነው። ሩዙ ይበቃዋል ማለት ነው። በደንብ አልበሰለም ግን ይበቃዋል። ምክንያቱም እዚህ ጋር በጣም ብዙ ውሃ ነው ያለው። እዛ ጋር ሽንኩርት እየጠበስኩኝ ነው። እሷ ዘይት ዘይቱን ያደረገችው፣ እኔ ግን ሩዝ ላይ አይመቸኝም ዘይት ዘይቱን ማለት ነው። ለመናገር እንደ ፍቃድ አድርጎ እንጂ ዘይት ዘይቱን ብዙም አይመቸኝም እኔ ሩዝ ላይ። እና አሁን እዚህ ጋር ለባባ ቀንስለታለሁ። ሩዝ አይበላም። ይህንን እንደ ስጎ እንደ ወጥ አድርጎ ይበላል ማለት ነው። ምክንያቱም ሩዝ አይበላም። ዋናው ደግሞ እሱ ነው። እሱ ከበላልኝ እኔ ምንም አላስብም። ብታዩ እኔ እዛ ጋር ቲማቲም አደርግበታለሁ። ሶስ ትንሽ ጨመር ያለ ሶስ እንዲሆነው ማለት እሱ ማለት ነው። ጨምርበታለሁ። የእሱ ነው። እሺ፣ ይህንን አትከታተሉ። ለባባ ነው ይህንን የማደርገው ማለት ነው። እና ወደ ሩዛችን እንመለሳለን። ጨው አላደረኩም ይመስለኛል። ያው የሚያንሰዋል። ጨው ጨምሬያለሁ አላደረኩም። አይገርማችሁም? እሷ ግን ጨው አድርጋለች። የሚገርማችሁ ቅመሙ ጣዕሙ ልነግራችሁ አልችልም። በጣም የምትወዱት ሩቢያን ነው። ሽታ የሚባል ነገር የለውም። ቆንጅዬ ሆኗል። ኦ ኦ ኦ፣ ጨውን ሞጀርኩት። لا إله إلا الله። ሩዝ እኮ ጨው አለው። يا بنات يا بنات يا بنات፣ الله يستر والله العظيم። ጨውን ሞጀርኩትኝ። ሩዝ እኮ ጨው አለው። الله يستر፣ الله يستر። አያችሁት? ከጠነፈፋችሁት በኋላ ብስሚላህ ማሻአላህ ማሻአላህ እናላችኋለሁ። እሷ እዚህ ጋር ዘይት ዘይቱን የጨመረችው እዚህ ላይ ማለት ነው። እኔ ግን እኔ እንጃ እንደምትፈልጉት እናንተ ሙያ በየቤቱ ነፍ ነው። እኔ ይህንን ያክል ካሳየኋችሁ እናንተ ደግሞ ተመራመሩበት። ተመራመሩበት። ሩዝ አያችሁት? አልበሰለም አልበሰለም፣ ይቀረዋል ማለት ነው። ከስር ውሃ ስላለው በእንፋሎት ይበስላል። ሸፍነን እናስቀምጠዋለን። በእርግጥ እንትኑ ድስቱ አንሷል፣ ግን መቅሉባ ስለሆነ ሲገለበጥ አሪፍ ይሆናል ማለት ነው ሙሉ ሲሆን። ከዚህ የበለጠ ድስት ባረገውማ በቃ ምንም መስራት አልችልም ምግብ ማለት ነው። ይሄኛው አይቀበልም ስቶቭ በጣም የሚያስቸግረው ረጅም ሰዓት እየፈጀብኝ እየቆየ እየቆየ ስለተቀናበረ ነው እንጂ በቀጥታ live stream ቢሆን እኔ እንጃ almost ከ2 ሰዓት በላይ የሚፈጅ ይመስለኛል። ያስቸግረኛል በዚህ ድስት ስሰራ። እነዚህ ሸክላና stainless steel ሲሆኑ አያስቸግሩም። እዚህ ጋር ሽንኩርት እየጠበስኩ ነው። ትንሽ ጠበስ ይበልና ከላይ አደርግበታለሁ። ሸፍኜ ከድኜ አስቀምጠዋለሁ ማለት ነው እንዲበስል። ሩዙን ልጥበስ እንትኑ ሽንኩርቱ እዛ ጋር ጠበስ ይበልና እንመጣ። ትኩስ ሩዝ መሆን አለበት። ወዲያውኑ እንደወጣ ቢሆን ጥሩ ነው ማለት ነው። ሁሉም ሩዝ ላይ ደግሞ እንዲዳረስ እንደዚህ ወንፊት ያለው ጭልፋ ላይ ብትጠቀሙ አሪፍ ነው። አያችሁት? እንዳለ ሙሉን ይደርሰዋል ማለት ነው ሩዙ። ከዛም በኋላ ሸፍናችሁ ከድናችሁ አስቀምጡት። ቆንጆዬ ሩዝ፣ በጣም ምርጥ ሩዝ ነው። ትወዱታላችሁ። ሽንኩርት flavor ኡ አሪፍ ይሆናል ማለት ነው። እኔ ሽንኩርቱን አንዳንዶቹ እዛ ላይ ያደርጉታል፣ እዚሁ ላይ ማለት ነው፣ እንደ ፍላጎታችሁ። እኔ ግን አላደርገውም። መጨረሻ ላይ ከሽ ከሽ ያለ ሽንኩርት እንዲሁም ከላይ ሳወጣ ሩዙን እንደ decor ነው የምጠቀምበት ይሄን ሽንኩርት ማለት ነው። አልጥለውም። ሲበላ ደስ ይላል ከሩዝ ጋር ማለት ነው ሽንኩርቱ። ከዛ በደንብ ሸፍኑትና በእንፋሎት ከስር ባለው ውሃ በደንብ ሩዙ ይበስላል ማለት ነው። ሩዙ አልበሰለም፣ አትክልቱም ይቀረዋል። ሰላም ሲበስል እንገናኛለን ማለት ነው። ከዛ ሌላ ማባያ ሾርባ እየሰራው ነው። በቃ ሲበስል እንገናኛለን። የሰራ ነው እንግዲህ ደርሷል። በተለይ ደግሞ ቆይ እሱን በኋላ እነግራችኋለሁ። ጊዜ የለም አሁን።
የለም። ሰዓት ሄደ፣ 2 ሰዓት ሆነ። ምሳ አቅርብ ተባልኩኝ። እንዴት እንደሚገለብጠው አላሁ አለም፣ እንዴት እንደሚመቸኝ አላውቅም። መቅሉባቱ ያንገላታል ሰው ሲገለበጥ ማለት ነው። ያ አላህ፣ ያ አላህ፣ ያ አላህ። እና ደግሞ ትንንሾቹ ሩዝ ቢሆኑ አሪፍ ነው፣ ጥብቅ እንዲልላችሁ ማለት ነው። ጥብቅብቅ ያለ እንዲሆን እና ደግሞ ከሰራችሁት በኋላ ማስቀመጥ። አሁን ትኩስ ነው። ትኩስ ሲሆን መቅሉባ ስታቀርቡት ፍርክርስ ነው የሚለው። ግን የተወሰነ ቀዝቀዝ ሲል ሩዝ በራሱ የመጠባበቅ ባህሪ ያለው አይደለ? እንደዛ ጠበቅበቅ እንዲል እንዲህ ከሰራችሁ በኋላ አስቀምጡት፣ ወዲያው አትገልብጡት። ሌላው ደግሞ ሌላ ሩዝ ላሳያችሁ። ይሄ በስመቲ ነው። አያችሁት? ይሄኛው ሩዝ ይጠባበቃል። እኔ ግን የሰራሁት በስመቲ ነው። ይሄ ሌላ ሩዝ ነው ማለት ነው። እና እኔ ችግር የለውም፣ እንደዚህ አይደለም ማቀርበው፣ ስለማካፍለው ለሹፌሩ ምናምን ችግር የለውም። መቅሉባው ተጠባበቀ አልተጠባበቀ። ግን እናንተ እንደዚህ ወደ ስፍራ የምታቀርቡት ከሆነ እንዲጠባበቅላችሁ እንትን አድርጉ። ሩዙ እንደነገርኳችሁ። Oh my God, you see፣ አያችሁ፣ ደስ አይልም? ይህን ይመስላል ማለት ነው የሰራነው መቅሉባ። በደንብ እንዲጠባበቅላችሁ እንደነገርኳችሁ ማድረግ ትችላላችሁ።